እንዴት ናችሁ ልጆች እና ወላጆች? ጥሩ ጊዜ እያሳለፋችሁ እንደሆነ ተስፋ አደርጋለሁ። ዛሬ ደግሞ አንድ application ላሳያችሁ ወደ እናንተ መጥቻለሁ። የ application ኑ ስም Bible for Kids፣ ከኢንተርኔት ላይ download ካደረጋችሁት በኋላ በዚህ አይነት ሁኔታ ይመጣል። በጣም ደስ ደስ የሚሉ ወደ 40 የሚሆኑ ታሪኮችን እዚህ ውስጥ እናገኛለን ማለት ነው። ከፍጥረት ከመጀመሪያው ጀምሮ እስከ መጨረሻው የኢየሱስ ውልደትን ጀምሮ እስከ መንግስተ ሰማያት ድረስ ያሉትን ታሪኮች በደንብ በጣም ደስ በሚል ሁኔታ ይተርክልናል ማለት ነው። በትረካ መልክ የተዘጋጁ ናቸው። ለምሳሌ የመጀመሪያውን ስንከፍት በዚህ አይነት ሁኔታ ይመጣል። Read ስንለው ከዛ ራሱ narrate ያደርጋል፣ ይተርካል። የሚተርከውን ነገር እዚህ ጋር ያመጣልናል በእንግሊዝኛ ማለት ነው። ከዛ ትረካውን ከዚህ ላይ ልጆች ማንበብ ይችላሉ። እንግሊዝኛ ከቻሉ ድምፁንም መስማት ይችላሉ። ሌላው በጣም ደስ የሚለው ነገር picture ኦቹን እያየን ልጆቹ picture ኦቹን ሲነኩ የተለያየ እንቅስቃሴ ይኖራቸዋል ማለት ነው። እዚህ የምነካቸው ነገሮች ደስ የሚል እንቅስቃሴ ይኖራቸዋል። ሌላው እንግሊዝኛውን ለልጆቻችን መንገር ካልቻለን ጥሩ ዘዴ ምንድን ነው? Setting ውስጥ ገብተን የትረካውን ድምፅ ማጥፋት እንችላለን ማለት ነው። የትረካውን ድምፅ ካጠፋን በኋላ ራሳችን ለልጆቻችን ትረካውን እየነገርናቸው እነሱ ይሄን እየነኩ ደስ እያላቸው ትረካውን አብረውን መስማት ይችላሉ ማለት ነው። አንድ ምሳሌ ወስደን እኔ የዮሴፍን ታሪክ ለልጆቻችን መተረክ ከፈለግን በዚህ አይነት ሁኔታ ይከፍታል። Read እንለዋለን። ከዛ ይሄ ሲመጣ ወደ ውስጥ እናደርገውና እዚህ setting ውስጥ ድምጿን አጥፍተናታል። እንደምታዩት ድምጿን ዘግተናታል። ከዛ ይሄን በማሳየት መተረክ እንችላለን። ስለዚህ ስንተርክ ልጆች ያዕቆብ ብዙ ልጆች ነበሩት። ከነዛ ውስጥ ግን ዮሴፍን በጣም ይወደው ነበር። ስለዚህ ለዮሴፍ አያችሁት የሚያምር ኮት ሰጠው። እስቲ ኮቱን ንኩት። ልክ ኮቱን ሲነኩት የተለየ እንቅስቃሴ ያደርጋል ማለት ነው። ከዛ ደግሞ ወንድሞቹ በጣም ተናደው ነበር። ምክንያቱም ያዕቆብ ለዮሴፍ ነበር ጥሩ ኮት የሰጠው። እስቲ ወንድሞቹ ምንድን ነው ያሉት? ያችሁ እንዴት እንደተናደዱ። ከዛ እስቲ ቀጥሎ ምን እንደሆነ እናያለን። ከዛ ስንቀጥል እንደገና ደግሞ ዮሴፍ ሌላ ህልም ነገራቸው። ምን አላቸው ለወንድሞቹ? ነዶዎችን ሰብስበን አሰርንና የእናንተ ነዶዎች ለእኔ ነዶዎች ሲሰግዱ አየው ብሎ ነገራቸው። እስቲ ነዶዎቹን ንኳቸው በእጃችሁ ለልጆቻችን ስንላቸው ልጆች ነዶውን ሲነኩ እንደዚህ እንቅስቃሴዎችን ያሳዩናል ማለት ነው። ስለዚህ እዚህ ላይ ያለውን ስዕል በመጠቀም ትረካውን እንግሊዝኛውን ድምፁን አጥፍተን ይሄን በመጠቀም ለልጆቻችን ትረካውን መንገር እንችላለን ማለት ነው። ስለ ትረካ ስናስብ ለልጆቻችን የመጽሐፍ ቅዱስን ሀሳብ ስንተርክላቸው ማድረግ የሚገቡን ነገሮች አሉ። ለልጆቻችን ስንተርክላቸው አንደኛ አጭር መሆን አለበት። 1 ደቂቃ፣ 2 ደቂቃ፣ በጣም ከረዘመ 3 ደቂቃ ብቻ ቢሆን ጥሩ ነው። ከዛም በኋላ ስንተርክላቸው ደግሞ ለልጆቻችን በጣም ደስ እንዲላቸው ድምፃችንን ከፍ፣ አንዳንዴ ደግሞ ዝቅ፣ ከዛ እንደ ትልቅ ሰው፣ ከዛ ደግሞ እንደ ልጆችም ሲሆን፣ ከዛ ደግሞ ደስታ ያለበት ሲሆን፣ ከዛ ደግሞ መናደድ ያለበት ሲሆን፣ ልክ እንደዛ እያደረግን ድምፃችንን ከሁኔታዎች ጋር እየቀያየረን ስንነግራቸው በጣም በደስታ ይሰሙናል ማለት ነው። Bible for Kids የሚለው application ደግሞ በተጨማሪ እንደዚህ የሚንቀሳቀሱ የሚያያቸውን በጣም ደስ የሚላቸውን ነገር ሰጥቶናል። ስለዚህ ይህን application አውርዳችሁ በቤት ለልጆቻችሁ በራሳቸው እንዲያዩትን ማድረግ እንደገናም ደግሞ ስዕሎቹን እየተጠቀማችሁ መተረክ ትችላላችሁ ማለት ነው። ስለዚህ ይሄን ለራሳችሁም ለሌሎች ለብዙ ሰውም share እያደረጋችሁ እንድታዳርሱ አደራላችኋለሁ። በጣም አመሰግናችኋለሁ። ሁልጊዜ እንደምለው ለልጆቻችን ሁልጊዜ የእግዚአብሔርን ኃይል፣ ያደረገውን ተአምር፣ የሰራውን ድንቅ ስራ መናገራችንን መርሳት የለብንም። ሁላችሁንም እግዚአብሔር ባላችሁበት በሰላም ይጠብቃችሁ። እወዳችኋለሁ። አመሰግናለሁ።